ስሜ ሊቀ ሕሩያን አብርሃም አባተ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የቅርሳ ቅርስና ቱሪዝም ዋና ክፍል ኃላፊ ነኝ። እንደ ሀገረ ስብከቱ ያው ሀገረ ስብከቱ ከተመሰረተበት ዓመተ ምህረት ጀምሮ በስሩ ያሉ ገዳማትና አድባራት መኖራቸው ይታወቃል። ከዛን ዘመን ጀምሮ ያው በአገልግሎት እየሰጡ የመጡ ነዋያተ ቅድሳት ዓመታትን ካስቆጠረ በኋላ ያው በቅርስነት ተመዝግበው ለቱሪስት መስህብነት፣ ለቱሪስት መዳረሻነት እየሰጡ ያሉ፣ በተጨማሪም ደግሞ እውቅና አግኝተው ሊሰጡ የሚችሉ ቅርሶች እንዳሉ ይታወቃል በቤተ ክርስቲያኗ። ስለዚህ ያው ከፋይል በመነሳት የየገዳማቱና አድባራቱ የትክል ዘመን እንዲሁም የምስረታ ቤተ ክርስቲያኑ ከመካሄዱ በፊት ቦታው በውርስ ወይንም በግዥ በስጦታ የተገኘ ስለመሆኑ ያው መረጃ በማሰባሰብና ከዚያም ባለፈ ደግሞ ከምስረታው ጀምሮ በቅደም ተከተል አገልግሎት የሰጡ የስራ ኃላፊዎችን በቋሚ መዝገብ ከነመረጃዎቻቸውና ከነማንነታቸው የማሰባሰብ ስራ ተሰርቶ በቀጣይ በሕይወት ያሉት ከአገልግሎታቸው የምንማርበትን፣ በሕይወት የሌሉትን ደግሞ የምንዘክርበትን ሁኔታ ለማመቻቸት እየሰራን ቆይተናል ማለት ነው። በ2016 ዓመተ ምህረት ጀምሮ ያው ብዙ ስራዎች ተከናውነዋል። እንደ ቅርሳ ቅርስ ዋና ክፍል ማለት ነው። የመጀመሪያው ያው የበላይ አካል መመሪያ ክፍሉን በሚመለከቱ ሲደርሱ እስከታች ድረስ በመሄድ ማስፈጸም ነው የሚሆነው። እንደ ሀገረ ስብከት ጽሕፈት ቤትም ደግሞ ያው በምሪት የሚደርሱ የስራ ሂደቶችን ያው እንደ ምሪታቸው እያስፈጸምን ቆይተናል። በዋናነት ግን 45 የሚሆኑ ገዳማትና አድባራትን በመለየት የቅርስ ምዝገባ ለማድረግ ተችሏል። በ2017 ዓመተ ምህረት ከተያዙ እቅዶች መካከል ያው ከሀገረ ስብከቱ እስከ ገዳማትና አድባራቱ ድረስ እድሜ ጠገብ አድባራትና ገዳማት እንዲሁም ደግሞ ከ100 በላይም ከ50 ዓመትም በላይ ዘመናትን ያስቆጠሩ አድባራትና በውስጣቸው ደግሞ ብርቅዬ የሆኑ ቅርሶች ያሉባቸው ብዙ ናቸው። ስለዚህ እነዛን ለእይታ ለማብቃትና የገቢ ምንጭም ለማድረግ የቱሪስት መዳረሻም ለማድረግ እንደ ሀገረ ስብከት ያው ሙዚየም ለማሰራት የተያዘ እቅድ አለ። በሁለተኛ ደረጃ ደግሞ ያው ቤተ መጻሕፍት እንደ ሀገረ ስብከት ወደ አጥቢያም ስንደርስ እንዲሁ በተለይ በበጀት ዓመቱ ተለይተው ቅርሶቻቸው በተመዘገቡባቸው አድባራትና ገዳማት ያው ሙዚየም እንዲሰራላቸውና እንደ አስፈላጊነቱ ደግሞ የቅርስ የቤተ መጻሕፍትም ኑሯቸው የሚጎበኙበትን ስርዓት ለመዘርጋት እቅድ ተይዟል ማለት ነው። በሁለተኛ ደረጃ ሰባት ክፍላተ ከተማ ቤተ ክህነቶች አሉ። በስር ያሉ ገዳማትና አድባራትን እንደ የትክል ቅደም ተከተላቸው ፋይል ለማድረግ ያው እቅድ አቅርበናል። ያው እቅዱ በአስተዳደር ጉባኤ ይሁንታ ካገኘበት ማግስት ጀምሮ ወደ ስራ የምንገባ ይሆናል ማለት ነው። እንግዲህ በ2017 ዓመተ ምህረት የበጀት ዓመተ ምህረቱን አስመልክቶ የማስተላለፈው መልእክት ቢኖረኝ ያው ዓመተ ምህረት ማለት በራሱ የምህረት፣ የይቅርታ፣ የሰላም የሚል ትርጉም ያለው መሆኑ ይታወቃል። ስለዚህ ከ2016 ዓመተ ምህረት በተለየ ሁኔታ ዓመተ ምሕረቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችና ለአገልጋዮቿም ለተገልጋዮቿም ጭምር እንዲሁም ደግሞ ለኢትዮጵያውያን በሙሉ ዘመኑ የሰላም፣ የፍቅር፣ የደስታ ዘመን እንዲሆን እመኛለሁ።